ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የልዕለ ኃያላኖች ሽኩቻ፣ የማይቋጨው የጦር አበጋዞች የጦርነት ንግድና የደም ገንዘብ የትርፍ አዙሪት። ልዕለ ኃያላን ሀገራት አምርተው የሚሸጡትን የጦር መሳሪያ የሚሞክሩት በምድረ አፍሪካ ነው። በኢትዮጵያ ግማሽ ሚሊዮን ወጣቶች ሞቱ። ስንቶቹስ አካለ ጎዶሎ ሆኑ? የደም ግብራቸው ገንዘብ ነው። በነጮቹ 1935 አንዲት እጥር ምጥን ያለች መጽሐፍ በአንድ አሜሪካዊ ጀነራል ተጽፋ ነበር። የዛች መጽሐፍ አርዕስት War Is a Racket ሲሆን የጻፈው ሜጀር ጀነራል ስመድሌይ ዲ በትለር ነው። በመጽሐፉ የጦርነትን ከንቱነትና የመነገጃ ብልሃትን ቁልጭ አድርጎ ያሳያል። አንዳንድ የኢኮኖሚ ጠበብቶች ደግሞ ሁለተኛው የዓለም ጦርነት ለአሜሪካ ጠቅሟታል፣ ከነበረው የኢኮኖሚ ድቀት እንድትላቀቅና አልፎ ተርፎም የጀርመንን ሳይንቲስቶች ለቅማ ወደ ሀገሯ በማምጣት ጨረቃን ለመርገጥ ቀዳሚ እንድትሆን አድርጓታል ይላሉ። የሀበሻ ግብግብ ግን ከዚህኛው እይታ በጣም የራቀ ነው። የመንደር ባንዲራ እያውለበለቡ የኔ አመልካች ጣት ከአንተ አውራ ጣት ይበልጣል በማለት የሚሞሻለቁበትና የሚዘርፉበት የዘር፣ የክልል፣ የቋንቋ ስሪት ነው። የእብድ ገላጋይ ድንጋይ ያቀብላል እንዲሉ በውጭና በውስጥ ያሉ ጠላቶቻችንም በትንሿ እሳት ላይ ነዳጅ እያርከፈከፉ ይኸው ለዝንተ ዓለም ያጫርሱናል። 300 ሺህ የትግራይ ወጣቶችን ያስጨረሰው ወያኔ ሓርነት ትግራይ ዛሬ በትግራይ ምድር የሚሰራውን ውስጥ ገብቶ ለተመለከተ ጨርቅ አስጥሎ እብድ ያደርገዋል። ለእርዳታ የተላኩት ቁሳቁሶች፣ የሕክምና መድኃኒቶች ሁሉ በግልጽ በገበያ ላይ የሚቸረቸሩት አትራፊዎቹ የወያኔ አስታጣቂዎችና ታጣቂዎች ለመሆናቸው ጭራሽ አያጠራጥርም። ነፃ አወጣንህ እየተባለ በስሙ የሚነገድበት የትግራይ ሕዝብ ግን የሚበላው በማጣት ያለውን ለወያኔ ባለስልጣኖች በግማሽ ዋጋ እየሸጠ ለመኖር ሲፍጨረጨር ቀሪው መንገድ አዳሪ ሆኗል። ይህ ነው የጎሳ ፖለቲካ ውጤቱ። እንዴት ከ300 ሺህ በላይ የትግራይ ልጆችን አስፈጅተው እንቅልፍ ይወስዳቸዋል? መልሱ የደነዘዘ አይምሮ ከራሱ ውጭ የሞተበትንም ሆነ ቆሞ የሚንቀሳቀሰውን ለማየት ጊዜ የለውም። ዶክተር ከሌ እንዲህ ብለው፣ ፕሮፌሰሩ እንዲህ ተናግረው፣ የክልል መሪው እንዲህ እንዲያ እያሉ ስንባል የምንሰማውና የምንከተለው እኛው ነን። ከነዚህ ይልቅ በገጠር የሚኖር አራሽ ገበሬ የሚሰጠው ፍርድና እይታ ለእውነት ይጠጋል። ግን የተማረ ይግደለኝ ለሚል ማህበረሰብ ይኸው የተማረውንና ተምሮ የደነቆረውን ጨካኝ ጣለበት። መማር ብቻውን ፋይዳ የለውም። ለዚህ ማሳያ የዓለም ጤና ጥበቃ ዳይሬክተሩን ተግባር መመልከት በቂ ነው። የሥራ ዓላማው ለዓለም ሆኖ እያለ እሱ በመንደር ላይ ቆሞ ያላዝናል። ወያኔን በመላ ከስልጣንና ከአዲስ አበባ ከገፈተሩት በኋላ ሆይ ሆይ ማለቱ የተለመደ የፖለቲካ አራጋቢዎች ጉዳይ ነው። ንጉሱም ሌባ ሌባ ተብለው ነበር። ደርግም እንደዚያው፣ ወያኔም አልቀረለትም። ዕድሜ ሰጥቶ ለማየት ያብቃን እንጂ ይሄኛውም አይቀርለትም። ችግራችን አጀማመሩ ላይ አይደለም፣ መሃሉና ፍጻሜያችን ላይ ነው። ወያኔና ሻቢያ በጥምረት የገፈተሩት ደርግ ራሱ ለውጡን ሲጀምር ያለምንም ደም ኢትዮጵያ ትቅደም ነበር ያለው። ግን ስልሳዎቹንና ንጉሱን ከገደለ በኋላ አፉም እጁም ስለተፈታለት ትውልድን አጥፍቶ ለሌላ በላተኛ ሕዝቡንና ምድሪቱን አስረክቦ አወዳደቁ የሮም ሆነ። ወያኔም ወዶም ባይሆን ተገፍቶ መቀሌና በዓለም ዙሪያ ከመሸገ ወዲህ የድሃ ልጅ ማስጨረስ ቋሚ ተግባሩ ሆኗል። በሱዳን የተሰደዱ ሳይቀሩ በግድና በውድ እየታፈኑ በሱዳንና በግብፅ ረዳትነት ሀገራቸውን እንዲወጉ እያደረጓቸው ነው። በዚህ ሁሉ አትራፊዎቹ ግን በሰው ደም የሚነግዱት የወያኔ ካድሬዎችና መሪዎቻቸው ናቸው። ወደ ኦሮሞ ተረኞች ስንመለስ ደግሞ ወረፋው የእኔ ነው የሚሉ ጠባብ ብሔርተኞች በወያኔ ማሊያ ሲጫወቱ ማየት ያንገፈግፋል። ጉቦው፣ እስራቱ፣ ፍቺው፣ መልሶ መታሰሩ፣ ከስራ መባረሩ፣ ዝርፊያው ወዘተ ለውጥ ሳይሆን ነውጥ እንደሆነ የሚያሳይ ነው። በተለይ ምንም የማያውቁ ገበሬዎችን አማራ ናችሁ በማለት መግደል፣ ማፈናቀል፣ አልፎ ተርፎም ጠልፎ ለሱዳኖች ሰውን እንደ እንስሳ መሸጥ የተለመደ እየሆነ መጥቷል። በስመ ነጻነት ባርነት የሰፈረባት አህጉር አፍሪካ ናት። 30 ዓመት ሙሉ የተለፋበት የኤርትራው ነጻነት ዛሬ በየት በኩል ልውጣ የሚባልባት ምድር ሆናለች። ከበሮ እያስመቱ በየዓመቱ ያስጨፍሩ የነበሩት ወያኔዎች ከነጻነት ይልቅ ባርነትና ፍርሃትን በትግራይ ሕዝብ ላይ ጭነው ከጎረቤት ሕዝብ ጋር ሰላም እንዳይኖረው አድርገውታል። በቅርቡ እንግሊዝ በሀገሯ ያሉ ስደተኞችን ሩዋንዳ ወስዳ ለማስፈር መወሰኗን አስታውቃለች።
በነገራችን ላይ ከኪጋሊ 50 ኪሎ ሜትር ወጣ ብሎ ከሊቢያ የመጡ ሀበሾችና ሌሎችም ስደተኞች በአንድ የመንግስታቱ መጠለያ ውስጥ ይኖራሉ። ተስፋቸው ወደ ሌላ ሀገር መሻገር ነው። ወደ ሀገር መመለስ አይታሰብም። አንድ ኤርትራዊ እንዳለው ከዚህ ደርሻለሁ፣ ካሁን በኋላ እንኳን በሕይወቴ አስከሬኔ ወደ ኤርትራ አይሄድም። ይህ አያሳዝንም? ያቺ ውብ ምድር በራሷ ልጆች የመከራ ዝናብ ዶፍ ሲወርድባት፣ አንዲት ልጅ የያዘች የአዲስ አበባ ወጣት ደግሞ ከኤርትራዊ ጎን ቆማ እኔም እንደሱ ነው፣ ጭራሽ ያችን ምድር ማየት አልፈልግም። እግዚኦ አሰኝቶ ሱባኤ ያስገባል ሰሚ ከተገኘ። ስለ ሩዋንዳ ሁኔታ በቅርቡ የተጻፈ አንድ መጽሐፍ Do Not Disturb by Michel Wrong ብዙ ነገር መታዘብ ይቻላል። በአጭሩ የምታየውና እየሆነ ያለው አብሮ አይሄድም። ግራም ነፈሰ ቀኝ የዕድሜ ልክ መሪዎች ሲሞቱ ወይም በነውጥ ሲገለበጡ የሚፈርሰው የእነርሱ አገዛዝ ብቻ ሳይሆን የሀገሪቱም መሰረታዊ ተቋማቶች ናቸው። ሩዋንዳ ምን ኑሯት ነው የአፍሪካን ስደተኞች ከአውሮፓና ከሊቢያ ለመቀበል ፈቃደኛ የሆነችው? ምን ቢከፈላት ነው? ደግሞስ የመንግስት ለውጥ ቢደረግ የእነዚህ ሰፋሪዎች እድል ፈንታ ምን ይሆናል? ይህን ስጠይቅ መልሱ ከላይ ከተጠቀሰው መጽሐፍ ውስጥ ይገኛል። The World for Sale: Money, Power and the Traders Who Batters the Earth። ሁሉም ሸቀጥ ነው፣ ሸቃጭ ነው። ስንዴ ሰፈሩልን፣ ትጥቅ ሰጡን፣ ባዶ ሆኖ አያውቅም። የዛሬ አለቆቻችንም ሆኑ መቀሌ ላይ የተወሸቁት አይናቸውን ከፍተው በማየት ለሕዝባችንና ለምድሪቱ ቢያስቡ መልካም ነው። ሰው እንዴት ሁሌ በለቅሶና በሐዘን ይኖራል? የሚሰረቀውና በግፍ የሚነገደውስ ለየትኛው ዕድሜ ነው? ዘር፣ ቋንቋ፣ ሃይማኖትና የአፓርታይድ የክልል ፖለቲካ አክንትፍ በማለት እይታችን ሀገራዊ፣ አህጉራዊ፣ ዓለም አቀፋዊ አልፎ ተርፎም ለሰው ልጆች መብት የሚሟገት ከሆነ ሌላው አተላና የሻገተ ፖለቲካ ነው። ወያኔና የብልጽግና የድህነት መከራ አለቆቻችንም ጊዜ ያለ ተስማሙና ህዝባችን እፎይ ይበል። ካልሆነ እንደ ሊቢያው ጋዳፊ፣ እንደ ሮማንያው መሪ ህዝብ የተነሳባችሁ ቀን ምንም አይነት የጦር መሳሪያና የሀብት ክምር አያድናችሁም። እብደታችሁ ይብቃ።
የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።